ደረሰ። እናንተ ትልልቅ አባቶች ፊት መቆም ባይገባንም እግዚአብሔር ፈቅዶ በዚች ቀን ስለሰበሰበን ክብር ለእግዚአብሔር ይሁን። እቺን አውደ ምሕረት እንደተሰራች ነበር። አጋጣሚ እኛ የነበርንበት ወቅት ይሄ አውደ ምሕረት አዲስ ነበርና መጀመሪያ የሰራነው ድራማ ግንቦት 1 ላይ ነበርና ትወልዳለችና የጌታ እናት እያልኩኝ ድምፄን ልክ እንደ ጥሩምባ አድርጌ የመጀመሪያ ድራማ የሰራንበት መድረክ ሲያስተዋውቅ ሲሰብክ የነበረው ደግሞ መምህር ምትኩ አበራ ነበርና አሁን ደግሜ ከ20 ምናምን ዓመት በኋላ እዚህ መድረክ ላይ እግዚአብሔር ፈቅዶ ቆሜያለሁ። እነ ጋሽ አምባቸው፣ እናቴ ውዴ ከበደ እና አባባ ተሰማ፣ የትም ሁላችሁ እያየናችሁ ያደግን ሰንበት ትምህርት ቤት መስረታችሁ ብዙ ትውልዶች በሰንበት ትምህርት ቤት ውስጥ እንዲያልፉ እግዚአብሔር ፈቅዶ እኛም የዛ አካል እኔም በሰንበት ትምህርት ቤት አድጌ መክሊቴን እንዳውቅ መክሊቴን እንዳገኝ እናቴ ድሮ ድራማ ትሰራ ነበር ሰንበት ትምህርት ቤት ይሉኛል። አይተናት አናውቅም ድራማ ስትሰራ፣ ግን በእሷ ሀገር ተተክቼ እኔ ደግሞ እንደገና ድራማ ሰሪ ሆንኩኝ። ሰርቼ እኔ ጋር አላስቀረሁትም። እግዚአብሔር ፈቀደና ህልሜን እንድኖር እዚህ ሀ ብዬ የጀመርኩትን ለእንድል በሚዲያ የኢትዮጵያ ልጆች ቴሌቪዥን ታውቁታላችሁ። የኢትዮጵያ ልጆች ሚዲያ ለልጆች የምንደርስበት በራሳቸው ቋንቋ፣ በራሳቸው ጨዋታ፣ በራሳቸው መዝሙር አድርገን መልካም የሆነውን ነገር እንድንዘራ ዓለማዊ ቢመስልም ግን የዓለም አይደለም። የልጆች የማንም እምነትም የማንም ከለር ልጆች ብቻ መሆኑን የሚያሳይ ውስጡ ግን ትህትናን፣ ስነ ምግባርን፣ በትክክል ማውራትን፣ በትክክል መብላትን ለልጆቻችን ማሳለፍ ያለብንን መልእክት እንድናሳልፍ ዘመኑ በዋጀው መልኩ በትልቁ በሚዲያ መልኩ እንድመጣ እግዚአብሔር ፈቅዶ፣ ያለ እግዚአብሔር አንዲት እርምጃ ማንም መራመድ አይችልም እና እግዚአብሔር ህልሜን እንድኖር አግዞኝ ከፊቴ ቀድሞ መንገዶችን አስተካክሎ ለእናንተ ሳይሆን ለልጆቻችሁ እንድደርስ እድል ተሰጥቶኛልና እግዚአብሔር ይመስገን። ልጆቻችንን ደግሞ ዘመኑ ምን ይጠይቀናል? እኛ ስንቆጣ ሰምተን አደግን። የአሁን ልጆች ግን ማንም ቢቆጣቸው እንዴ ለምን ትቆጣኛለህ ብሎ ቀና ብሎ የሚፋጠጥ፣ እንደውም እንዴት ይለኛል ብሎ ለእናቱ ተናግሮ ሊያስደበድብ የሚፈልግ አይነት ነው አይደል ያሁኑ እንጂ ተመታው ተቆጣው ብሎ ደንግጦ እንደኛ ሸሸት የሚል ትውልድ አይደለም። ስለዚህ ያ እንዲሆን ደግሞ ሁኔታዎች በእንደሱ አይነት መልኩ ስላመጣን ነው። ጥሩ ነው። እንደኛም ደግሞ እንደ እናቶቻችን ደግሞ እነሱ ደግሞ ከኛ በበለጠ ልክ እንደ ባሪያ እንዲያገለግሉ ብቻ ተደርገው ነበር የኖሩት። እኛ ደግሞ ከነሱ ቀና ብለን እንደ ልጅም እንደ ባሪያም እንደ ሁሉም እንድንሆን እድል አገኘን። የአሁኑ ትውልድ ደግሞ ይሄኛው በነገራችን ያው ይሄ ሀሳብ የእናቴ ሀሳብ ነው። እናቴ እኛ ለወላጆቻችን የባሮች ባሮች ነበርን አለችኝ። እሺ እኛ ስላት እናንተ ደግሞ ባሮች ብቻ ነበራችሁ አለችኝ። ልጆቻችሁስ እኛ የእኛስ ልጆች ስላት እናንተማ ጌቶቻችሁን የወለዳችሁት አለች። እንዴ እንዴት ስላት እነሱ ሲያሾራችሁ አይደል በዚህ ሂዱ በዚህ ሂዱ ሲሏችሁ አይደል ወይ? እኛ ግን guide እናደርጋችሁ ነበር፣ እናንተ ግን አሁን በልጆቻችሁ ነው guide የምትደረጉት አለች። ልክ አይደለችም እንዴ? ልጆቻችን አሹረውን አይደል እንዲህ ያለ ነው ሁላችንም። ስለዚህ አሁን እንደሱ እንዳሉት ልጆች እነሱ በሚፈልጉት መልኩ ግን መልካም ነገር ዘርተን እንዴት ማሳደግ እንችላለን? እኛ ያደግንበትን መልካሙን እውቀት ለነሱ ለማካፈል በምን አይነት መልኩ እንሂድ ለሚለው እንግዲህ ሁላችንም እንደየቤታችን ነው የምንኖረው። ግን ጥሩ ቤት እንዳትቆጣ ጥሩ ቤት እንድትል ብላልኝ ብለን ልጃችንን ያለመንን አለመንም። እኔ የሚያገኘኝ ወላጅ በሙሉ ልጄን እኮ ማበላው ባንቺ ነው ይለኛል። ብልጮንም እየሰራናቸው ገጸ ባህሪያቶች አሉ። ድሮም negative ተደርገው ተረት ውስጥ የሰማናቸው እኛ አሁን ደግሞ መልካም ገጸ ባህሪ ይዘው ለልጆች መልእክት የሚያሳልፉ አገርኛ ሆነው ድሮ በጣም አዝን ነበረ። ዩኒቨርሲቲ ተማሪ ሆኜ ሁል ጊዜ የውጭ ገጸ ባህሪያቶች ናቸው እንዳለ የወረሩንና እኛ የራሳችን የለንም ወይ? ለምንድን ነው በራሳችን ገጸ ባህሪ ልጆቻችንን ኢትዮጵያዊ በሆኑ ነገር ማናስተምረው የሚል በደንብ ውስጤ ቁጭት ነበር እና እግዚአብሔር ፈቅዶ እንግዲህ አለቃ ገብረሐና ቅድም ሲጠቀሱ ነበር መድረክ ላይ። አለቃ ገብረሐና ተረት ነጋሪ፣ ዓለም ወደ ሌላው ለሚፈልገው ይሄ ልክ ያልሆነውንም ቀልድ ለእሳቸው እያቀበለ አሉ ይልባቸው ነበረ። ግን አለቃ ገብረሐና ደግሞ ተጫዋች ይሁኑ እንጂ መልካም ነገር የቤተ ክርስቲያን ትልቅ ሊቅ የነበሩ አባት ናቸው። ስለዚህ መዝሙራችን ላይ የአለቃ ገብረሐና ቅኔን አስተምሩን የሚለውን እሳቸውን አልማር ሲሏቸው ያለውን ቤተ ክርስቲያን የሰማነውን ታሪክ ለልጆቻችን በመዝሙር መልኩ አለቃ የቅኔው ገበሬ የተክሌን አቋቋም በላስተምሩን ዛሬ የሚል ይመስላል። የዓለም ቴሌቪዥን ነው፣ ግን ትክክለኛው ደግሞ የአለቃ ገብረሐና ታሪክ እሱ ስለሆነ መዝሙራችን ውስጥ ልጆቻችን እሱ እንዲዘምሩ፣ ይቅርታ ተባባሉ ብለው እርስ በርስ ይቅርታ መባባልን እንዲዘምሩ፣ የልጆች መዝሙር ዓለማዊም ነው መንፈሳዊም ነው። መንፈሳዊ ያደረገው ትህትናን፣ መልካም ነገርን መዝራት ስለሚችል ልጆች በመዝሙር ልቦናቸው ውስጥ ዘውትር ስለሚያነበንቡት፣ እንደነገርኳችሁ እኔ ልጅነቴ ውስጥ የዘመርኳት መዝሙር ውስጤ ጠፍታ አታውቅም። ሁላችሁም ውስጥ አለች አይደል? እንደዛ ሁሉ ልጆቻችንም ሲያድጉ መመንዘር የሚችሉት ጭንቅላታቸው ውስጥ የሚቀር ሲያድጉ ያከማቸናቸው ውጤት ናቸው። እስከ 7 ዓመት እስከ 8 ዓመት የሰጠናቸውን ነው ቀጣዩን ዘመን በሙሉ እየመነዘሩ መኖር የሚችሉ። ስለዚህ እድል አግኝቼ በሚዲያው ለልጆቻችን መልካም ነገር መመንዘርና ማደግ እንዲችሉ፣ አገር መውደድ እንዲችሉ፣ አብሶ አሁን የጠፋብን አገር መውደድ ነው፣ እርስ በርስ መፈቃቀር ነው። ልጅነታችን ላይ ግን ከዘራ ትልቅ ሲኮን የትም አይሄድም፣ ማንም አይጠፋም። ምናልባት በመሀል ተሳስቶ እንኳን እንደኔ ትንሽ እልም ብሎ ያለው እንኳን ተመልሶ የቀደመው ሀሳቡ ጋር ይመጣል። ምክንያቱም የልጅነቱ ነገር ማንንም ለቆት ስለማያውቅ። ስለዚህ ልጆቻችሁን ቤተ ክርስቲያን ማሳደግ፣ መልካም ነገር ላይ በዘዴ ዘመኑ በዋጀው መልኩ ማስቀመጥ እና ማሳደግ ትልቅ ጠቀሜታ እንዳለው ከኔ ሕይወት ተምሬያለሁ እና እንኳን አደረሳችሁ። እግዚአብሔር ያክብርልን።